ብልጽግናዎች ሲናፍቋት የነበረችን እናታቸውን እንዳገኙ ሕፃናት ፈንድቀዋል። ቡልጋሪያዊቷን ወይዘሮ አይን አይናቸውን እያዩ ፊታቸውን በፈገግታ ሞልተዋል። ማሞ ምህረቱና ኢዮብ ተካልኝ ይስቃሉ። ግርማ ብሩ ፊታቸው እንደ አደይ ፈክቷል። የሁሉንም የጋራ ሳቅ አብይ አህመድ ደምረው እየተንከተከቱ ይታያሉ። የሰሩት ልማት፣ ያበለጸጉት ድሃ፣ የለወጡት ሀገር እንደሌላቸው የሚያውቁት ጠቅላይ ሚኒስትሩ አፄ ኃይለሥላሴ የሰሩትንና በፈረንሳይ መንግስት ገንዘብ የታደሰውን ቤተ መንግስት እያስጎበኟቸው ይታያሉ። ብልጽግናዎች በፈገግታ የሚሸጧትን አገር ይዘው በክሪስታሊና ጆርጂዮቫ ፊት ተገኝተዋል። ከአንድ ዓመት ተኩል በፊት በፈረንሳይ ፓሪስ በተካሄደ ጉባኤ ላይ የጠቅላይ ሚኒስትር አብይ አህመድን እጅ ላለመጨበጥ በንቀት ያለፉት የአይኤምኤፍ ዳይሬክተር አዲስ አበባ ገብተው መመሪያ ሲሰጡ ይህንን አድርጉ፣ ይህንኑ አሁኑኑ ፈጽሙ ሲሉ ተደምጠዋል። ያን ሽጡ፣ ያንኑ ለውጡ ሲሉም መመሪያ ሲያስተላልፉ ውለዋል። ሸማቿ ወይዘሮ ኢትዮጵያ የተባለች ታፍራና ተከብራ የኖረች አገር ዛሬ በትክክል እየተሸጠች መሆኗን ለመገምገም አዲስ አበባ ናቸው። የኢትዮጵያ ሕዝብ ለመብራት የሚከፍለው ወጪ በ700% ይጨምር ብለው የሰጡት ትዕዛዝ መፈጸሙን፣ የአገሪቱ ሕዝብ ነዳጅ ሊደጎምለት አይገባም ብለው ያስተላለፉትን መመሪያ በትክክል መተግበሩን፣ ዶላር ጎልብቶ ብር ደግሞ የመግዛት አቅሙ ተንኮታኩቶ ማየት ፈልጋለሁ ያሉበትን letter of intent መፈጸሙን፣ ሌሎች ሌሎች ነገሮችን መከናወናቸውን ለመመልከት አዲስ አበባ ተገኝተዋል። እንዳም ሆኖ የብልጽግናው አገዛዝ የፕሮፓጋንዳ ልሳናት የአይኤምኤፍ ዋና ዳይሬክተር አዲስ አበባ የመጡት መንግስታችን ባመጣው አስደማሚ ለውጥ ምክንያት ነው ብለው ለማሞኘት እየሞከሩ ነው። በዚህ ዝግጅት የምንመለከተው ዘርዘር ያለ አጀንዳ ኢትዮጵያ እንዴት እየተሸጠች እንደሆነ መመልከት ብቻ አይደለም። አይኤምኤፍ እንዳሁኗ ኢትዮጵያ ያሉ ደካማ ሀገራትን ሲያገኝ እንዴት አድርጎ እንደሚገዛ ጭምር ነው። ለመሆኑ ኢትዮጵያ በአይኤምኤፍ መስራቾች ውስጥ አንዷ መሆኗን ስንት ሰው ያውቃል? በእርግጥ እንኳን ሌላውና ተርታው የኢትዮጵያ ሕዝብ የአገሪቱ ብሔራዊ ባንክ ገዢ የሆኑት ማሞ ምህረቱም ኢትዮጵያ አይኤምኤፍ ሲመሰረት ከነበሩ 44 ሀገራት አንዷ መሆኗን ያወቁት ከ3 ወራት በፊት ብድር ሊቀበሉ ዋሽንግተን በሄዱበት ጊዜ መሆኑን ሲናገሩ ተደምጠዋል። ማሞ የብሬተን ውድስ ውላጅ በሆነውና የአይኤምኤፍ መንትያ ወንድም በሆነው የዓለም ባንክ ውስጥ ሲሰሩ እንደቆዩ ቢናገሩም ያኔም ሆነ ባለፉት የብሔራዊ ባንክ ገዥነታቸው ዓመታት ኢትዮጵያ የእነዚህ ተቋማት መስራች ሆነው ከገቡ ሶስት የአፍሪካ ሀገራት አንዷ መሆኗን አያውቁም። ቁም ነገሩ ግን ይህ አይደለም። አሁን ኢትዮጵያ ውስጥ በየቀኑ እየተፈጠሩ ካሉ ድሃዎችና ሀብታቸው ዋጋ ካጣባቸው ሰዎች ጀርባ ከተተኮሰው የኑሮ ውድነት አጠገብ ሚሊዮኖች ስራ እንዲያጡ፣ ሚሊዮኖች ምግብ እንዲያጡ ካደረገው ከዚህ የኢኮኖሚ ቀውስ ኋላ ዋናው ተቋም አይኤምኤፍ ነው። የአብይ አህመድ መንግስት ባሳለፍነው ሐምሌ 21 2016 እንኳን ደስ አላችሁ ብሎ የድህነት አዋጅ ካስነገረ ወዲህ ለተመሰቃቀለው ቀውስ ይህ ዓለም አቀፍ ድርጅት ከአገዛዙ ቀጥሎ ሁለተኛው ተጠያቂ ነው። ዛሬ በየሰዓቱ ለሚጠፋ መብራት የምንከፍለው ገንዘብ ተወደደ፣ በሳምንት አንድ ቀንም ለማይገኝ ውሃ ክፍያው ብዙ ሺህ እጥፍ አደገ ወዘተ የሚለው ምሬት ምንጩ ይህ ነው። ለመሆኑ አይኤምኤፍ ለምን ኢትዮጵያውያን እንዲደኸዩና እንዲህ እንዲቸገሩ ወደደ? ስለምንስ እንዲህ ባለ መልኩ ችግር እንዲባባስ መረጠ? አሁንስ ዋና ዳይሬክተሯ ክሪስታሊና ጆርጂዮቫ አዲስ አበባ ድረስ ለመሄዳቸው ምክንያቱ ምንድን ነው? ለመሆኑ ኢትዮጵያ የአይኤምኤፍ አባል ከሆነች ለምን በብዙ ቅድመ ሁኔታ ይህንን ብድር ትቀበላለች? ደግሞስ አይኤምኤፍ ለሀገራት ብድር የሚሰጠው እንዴት ባለ ቀመር ነው? ዓለም ላይ አይኤምኤፍ ያበደራቸው ሀገራት ሁሉ ሕዝባቸውን ለበለጠ ድህነትና የኑሮ ውድነት የመዳረጋቸው ምክንያት ምንድን ነው? ብድርና አከፋፈሉ እንዴት ያለ ነው? ወዘተ የሚሉትን ጥያቄዎች ለመመለስ እንሞክራለን። ይህንን ጥናታዊ ዝግጅት ለመስራት የፕሮፌሰር ሪቻርድ ፒትን Unholy Trinity፣ የፕሮፌሰር ጆሴፍ ስቲግሊዝን Globalization and Its Discontents፣ የግሌንና ሮናልድን The Effect of IMF Loan Conditions on Poverty in the Developing World መጽሐፎችና ጥናቶች እንዲሁም የአይኤምኤፍ ሰነዶች ተጠቅመናል። ይህንን ዝግጅት ስትከታተሉ በሚጠቀሱት ነጥቦች ላይ የአሁኗን ኢትዮጵያንና የአይኤምኤፍን ግንኙነት ለመረዳት ያስችላችኋል። ከዚያም ፈገግታ የሸጠው ሀገር እንዴት ያለ እንደሆነ በጥቂቱም ቢሆን ትገነዘባላችሁ። ይህንን ቀለል ባለ አቀራረብ ግልጽ ለማድረግ የሞከርነውን ጉዳይ ለመከታተል አብራችሁን ስትቆዩ የሚባክኑ ደቂቃዎች እንደማይኖሯችሁ እንተማመናለን።
The Bretton Woods system is an international system for organizing monetary processes.
ብሪቴን ውድስ በተባለ ቦታ በኒው ሃምፕሻየር ግዛት ውስጥ በሀገር አሜሪካ በ1944 44 ሀገራት ተሰባሰቡ። ስብሰባው በዋናነት የካፒታሊዝም ርዕዮተ ዓለም የዓለም መዳኛ ይሆናል ብለው የሚያስቡት እነ አሜሪካና እንግሊዝ ያሰባሰቡት ነበር። ያ በ1944 የተካሄደው የ44 ሀገራት ስብሰባ ሁለተኛው የዓለም ጦርነት እየተካሄደ በነበረበት ወቅት የተጠራ ሲሆን እንደ ፈረንሳይ ያሉ የናዚ ወረራ ያፈናቀላቸው መንግስታት በተወካይ ነበር የተገኙት። ኢትዮጵያ በመርከብና በመኪና ተጓጉዞ በዚያ ግዛት የደረሰ ልዑካን ቡድኗን ልካለች። ከኢትዮጵያ ውጪ ከአፍሪካ የተወከሉት ግብፅና ላይቤሪያ ብቻ ነበሩ። ያ ስብሰባ በሁለቱም የዓለም ጦርነቶች የደቀቀውን አውሮፓን መልሶ ለመገንባት የፋይናንስ ድጋፍ የሚያደርጉ ተቋማት እንዲመሰረቱ አደረገ። የፋይናንስ ተቋማቱ International Monetary Fund IMF እና የዓለም ባንክ ተባሉ። በብሪቴን ውድስ መንደር ውስጥ በመመስረታቸው ምክንያት ነው ብዙ ጸሐፊዎች እነዚህን ድርጅቶች የብሪቴን ውድስ ተቋማት የሚል ቅጽል ስም ያወጡላቸው። የአይኤምኤፍ ዳይሬክተርን አውሮፓውያን፣ የዓለም ባንክን ፕሬዚዳንት ደግሞ አሜሪካ እያቀረቡ እንዲሾሙም ተወሰነ። የእነዚህ ተቋማት የመስሪያ ገንዘብ ዶላር እንዲሆን፣ ዶላር መክፈል ያልቻሉ ሀገራት ደግሞ በወርቅ እንዲከፍሉ ተወሰነ። ይህንንም Special Drawing Rights የሚል ስም አወጡለት። በአጠቃላይ ከኃላፊነት ሹመት ጀምሮ እስከ መገበያያ ገንዘብ ድረስ ለምዕራባውያኑ ያደላ የርዕዮተ ዓለም ድርጅት ሆኖ ተመሰረተ። አባል ሀገራቱ ባዋጡት ገንዘብ የተቋቋመው አይኤምኤፍ ከምስረታው 3 ዓመታት በኋላ ስራ ሲጀምር ካፒታሉ 8 ቢሊዮን ዶላር ደርሶ ነበር። ይህ ገንዘብ ኢትዮጵያን ጨምሮ ሁሉም መስራቾች ያዋጡት ነው። አንድ የአይኤምኤፍ አባል የሆነ ሀገር ለድርጅቱ የሚያዋጣው የገንዘብ መጠን ደግሞ እንደፈለገውና እንዳሰበው የሚከፈል አይደለም። ለዚህ capital subscriptions የሚባል የኮታ ስርዓት አበጅተዋል። አንድ አባል ሀገር ያለው ሀገራዊ ገቢ፣ በብሔራዊ ባንክ ውስጥ ያለው የዶላር ክምችት መጠን፣ ኤክስፖርት የሚያደርገው ንግድ፣ የወጪና ገቢ ንግዱ ሚዛን ወዘተ መመዘኛ ይሆናሉ። ይህም ማለት በብሔራዊ ባንክ ውስጥ ብዙ ዶላር ያለው አገር፣ ብዙ ምርት ለውጭ ገበያ ሸጦ ዶላር ያጠራቀመ አገር፣ ደግሞም ከሚያስገባው ይልቅ የሚያስወጣው ምርት የሚበልጠው አገር ብዙ ገንዘብ ለአይኤምኤፍ የማዋጣት መብት አለው። እናም የአገር ያለው ማክሮ ኢኮኖሚ ተሰልቶ ለአይኤምኤፍ ገንዘብ ይከፍላል። አይኤምኤፍ ደግሞ ለተበዳሪ መንግስታት ወለድ አስከፍሎ የከፉ ቅድመ ሁኔታዎችንም አስቀምጦ ያበድረዋል። ይህ የኮታ ስርዓት አባል ሀገራቱ በብድር አወሳሰን ላይ ያላቸውን ድምፅም ይወስናል። ብዙ ገንዘብ ለአይኤምኤፍ የሰጠ ሀገር ለማን ምን ብድር ይሰጥ፣ ስንት ይሁን የሚለውንና በምን ቅድመ ሁኔታ ይሰጠው የሚለውን ጉዳይ ይወስናል። በዚህ ረገድ ትላልቅ ኢኮኖሚ ያላቸው ሀገራት ብዙ ድምፅ በአይኤምኤፍ ውስጥ እንዲኖራቸው ያደርጋል። በዚህ መሰረት አሜሪካ ከ16 በላይ ድምፅ፣ ጃፓን 6፣ ቻይናም 6፣ ጀርመን 5፣ ፈረንሳይና እንግሊዝ 4 4 እያለ የሚቀጥል ድምፅ አላቸው። ድርጅቱ 25 አባላትን የያዘ የሥራ አስፈጻሚዎች ያሉት ሲሆን ከፍተኛውን ድርሻ የሚይዙት እና አሜሪካ ደግሞ እያንዳንዳቸው አንዳንድ ስራ አስፈጻሚ ይመድባሉ። ኢትዮጵያ የአይኤምኤፍ መስራች ብትሆንም ያላት ኢኮኖሚ ተሰልቶ ለድርጅቱ የምትከፍለው መዋጮ በተዘረጋው የኮታ ስርዓት ሲሰላ 0.06 ብቻ ሲሆን በውሳኔ ሰጪነት ለመሳተፍ የሚያስገኝላት ድምፅ ደግሞ 0.09 ብቻ ነው። አንድ አባል አገር ለድርጅቱ የሚከፍለው መዋጮ መጠን ማነሱ አባል አገሩ በድርጅቱ ውስጥ ያለውን የድምፅ ጥንካሬ፣ ከድርጅቱ ሊያገኝ የሚችለውን የብድር መጠንና ድርጅቱ በተለያዩ ጊዜያት ከሚያድለው ገንዘብ የሚያገኘውን ገንዘብ ይቀንስበታል። በዚህም መሰረት ብዙን ገንዘብ የሚያዋጡትና አሜሪካ ብድር ሊለቀቅለት የሚገባውን አገርና ያ አገር ሊከተለው የሚገባውን ቅድመ ሁኔታ ጭምር የመወሰን ስልጣን አላቸው። እንደ ኢትዮጵያ ያሉት ድምፅ አልባዎቹ አገራት ደግሞ እነዚህ ባለብዙ ገንዘብ አገራት በእጅ አዙር በአይኤምኤፍ በኩል የሚያዟቸውን ይፈጽማሉ። በሌላ አገላለጽ እነ አሜሪካ በአንድ በኩል ገንዘባቸውን በነ አይኤምኤፍ ትዕዛዝ በወለድ ያበድራሉ፣ በሌላ በኩል ደግሞ ብድሩን ለመስጠት የእነሱን ነባር የገበያ ርዕዮተ ዓለም በድሃ ሀገራት ላይ ይጭናሉ። መንግስታት ድጎማ እያነሱ፣ ልማት እየቀነሱ ኢኮኖሚውን ለነጋዴ ይልቀቁ፣ ዶላርንም በገበያ እንዲተመን ያድርጉ እንጂ አንድ ብሔራዊ ባንክ በሚያወጣው ተመን አይወስኑ የሚል መመሪያ ያላቸው ሲሆን ከዚህ ጎን ለጎንም የአሜሪካን ዶላር የዓለም መገበያያ ገንዘብ አድርገው የመቀጠሉን ስራ ያከናውናሉ።
Why might a country go into an economic or financial crisis?
እዚህ ጋር በአይኤምኤፍ ውስጥ አባል የሆነ አገር ብድር ለመውሰድ አባል መሆኑ ያለ ቅድመ ሁኔታ እንዲቀበል አያስችለውም ወይ የሚል ጥያቄ እናንሳ። አንድ አባል አገር ከድርጅቱ የሚወስደው ብድር ለድርጅቱ ካዋጣው መዋጮ 25% እስካልበለጠ ድረስ ምንም አይነት ግዴታ እንዲገባ አይጠየቅም። ሌላ ተጨማሪ የኮታውን 25% ያህል ብድር ለማግኘት የፈለገ አገር ግን ከሌሎች አበዳሪ አገራት ጋር ያለውን የገንዘብ ክፍያ መጠን ማለትም ከሌሎች አገራት የተበደረውን ገንዘብ ችግር እንደሚወጣው ጥረት ማድረጉን የሚያሳይ የኢኮኖሚ መርሃ ግብር ለተቋሙ ማቅረብ አለበት። ከዚህ በተጨማሪ ከፍ ያለ ገንዘብ ሲፈልግ በድርጅቱ ተቀባይነት ያለው የማስተካከያ ፕሮግራም እነሱ stabilization program የሚሉትና የመተግበሪያ መስፈርት ወይም performance criteria ይወጣና ይተገበራል። በዚህ መመዘኛ ኢትዮጵያ በአይኤምኤፍ ውስጥ ያላት መዋጮ አነስተኛ ስለሆነና ብልጽግና እፈልገዋለሁ ያለው ገንዘብ ከፍተኛ በመሆኑ ከ25% አልፏል። ስለዚህ በአንድ በኩል እንደ ቻይና ካሉ አበዳሪዎች የወሰደውን ገንዘብ የሚከፍልበትን መንገድ ስለመደራደሩ የሚያሳይ ሰነድ አቅርቦ፣ በሌላ በኩል ደግሞ ከአይኤምኤፍ የሚሰጡትን ትዕዛዛት ለመተግበር ፈርሞ ብድሩን እንዲወስድ ተደርጓል። ከድርጅቱ እንዲህ ያለ ገንዘብ የሚለቀቀው ከብዙ ድርድር በኋላ ሲሆን አይኤምኤፍ የሚያሳድረው ተጽዕኖ የሚወሰነው ተበዳሪው ሀገር ካለው ጥንካሬ አንጻር ነው። ተበዳሪው ሀገር ያለበት ችግር ጥልቅ ከሆነ፣ የውጭ ምንዛሬ ችግሩ የበዛ ከሆነና ብድሩን እጅግ የሚፈልገው ከሆነ የአይኤምኤፍን የፖለቲካና የኢኮኖሚ ትዕዛዛት አብዛኛውን ወይም ሙሉ በሙሉ የመተግበር ግዴታ ውስጥ ይወድቃል። ከዚያም ተበዳሪው ሀገር የሚተገብራቸው የአይኤምኤፍ ትዕዛዛት የሚጻፉበት ሰነድ አለ። ያ ሰነድ letter of intent ይባላል። የተፈቀደው ገንዘብ ደግሞ በአንድ ጊዜ አይለቀቅም። ያ ተበዳሪው ሀገር በሚገባ መንበርከኩ፣ የታዘዘውን መፈጸሙ እየተገመገመ ጥሩ ታዛዥነቱ እየታየ ቀስ በቀስ ይለቀቃል። ይህንንም standby arrangement ይሉታል። የገንዘብ ድርጅቱ ወደ ተበዳሪው ሀገር በየጊዜው ገምጋሚ ኤክስፐርቶቹን አንዳንዴም ዋና ዳይሬክተሮቹን በመላክ ለብድሩ መለቀቅ ምክንያት የሆነው እጅ መስጠት መተግበር አለመተግበሩን ያረጋግጣል። ሰሞኑንም የአይኤምኤፍ ዳይሬክተር አዲስ አበባ የሄዱት ይህ ትዕዛዝ መፈጸም አለመፈጸሙን ለማረጋገጥ እንጂ ብልጽግናዎች እንዳሉት አብረቅራቂ ለውጥ ስላስመዘገቡና ቤተ መንግስት ስላደሱ ያንን ሊጎበኙ አይደለም። ቀጣዩ ብድር ከመለቀቁ በፊት ብር ከዶላር አንጻር መዳከሙን፣ የነዳጅ ድጎማ መነሳቱን፣ የመንግስት ልማት መቀነሱን ወዘተ ለማረጋገጥ ነው። አንድ አገር ከብዙ ድርድር በኋላ ብድር ቢፈቀድለትም በየመሃሉ እየተገመገመና የትዕዛዝ አፈጻጸሙ እየተገመገመ እንጂ በአንድ ጊዜ አይለቀቅለትም። ለምሳሌ ብልጽግና በ4 ዓመት ውስጥ በየጊዜው የሚሰጠው 16 ቢሊዮን ዶላር ከአይኤምኤፍ ቢፈቀድለትም ዘንድሮ ከ4 ቢሊዮን የበለጠ አያገኝም። ድርጅቱ ገንዘቡን የሚለቀው ልክ ጆርጂዮቫ አዲስ አበባ እንደሄዱት ሁሉ እየተገመገመ ሲሆን ያ አገር ቃል በገባውና በታዘዘው መሰረት መፈጸም ሳይችል ቀርቶ መሀል ላይ ማቅማማት ቢያሳይ ግን ያ የተጀመረው ብድር ይቋረጥና አዲስ የመደራደሪያ ፕሮግራም ያስፈልጋል ተብሎ ይቀመጥለታል። ይሄኛው አዲሱ የመደራደሪያ ፕሮግራም ከበፊቱ የከፋ፣ ተበዳሪውን ሀገር የቀደመውን ብድር ሲወስድ ከነበረው የፖሊሲና የፖለቲካ ነጻነት የባሰ ሉዓላዊነትን የሚዳፈር ነው። ይህንን ሉዓላዊነት የሚጋፋ አጀንዳ አንቀበልም ብለው አፄ ኃይለሥላሴ ለዘመናት፣ መንግስቱ ኃይለማርያም ለ17 ዓመታት፣ መለስ ዜናዊ ለ21 ዓመታት፣ ኃይለማርያም ደሳለኝ ለ6 ዓመታት ተከራክረዋል። አገርን ሸጠን የምናገኘውን ዶላር ይቅርብን ብለው ውድቅ አድርገውት ኖረዋል። የዘንድሮቹ ብልጽግናዎች ደግሞ ፈገግ እያሉ የሸጡትም ሀገር እየተንኮታኮተ ነው። እንዴት?
My last visit to Ethiopia was in 2018. Is what we have to make sure continues.
አይኤምኤፍ ለየትኛውም ሀገር ብድሩን ሲፈቅድ የሚያስቀምጣቸው ጠንካራ ቅድመ ሁኔታዎች አሉ። ከእነዚህ የተለመዱ ቅድመ ሁኔታዎች መካከል የዋጋ ንረት መከላከያ ፕሮግራም anti inflationary እንዲተገበር፣ መንግስት ለድሃው ሕዝብ የሚያቀርበውን በጀት እንዲያቆም፣ እንደ ትምህርት፣ ጤናና መሰል ተግባሮች ላይ ባሉ ማህበራዊ አገልግሎቶች ላይ ያለውን በጀት እንዲቀንስ ማድረግ፣ እንደ ነዳጅ ባሉ ሸቀጦች ላይ ያለውን ድጎማ እንዲያነሳ፣ መንግስታዊ የኢኮኖሚ ቁጥጥር እንዲላላና የመንግስት ኮርፖሬሽኖች እንዲሸጡ፣ የዋጋ ቁጥጥርንም እንዲያስቀር፣ የውጭ ምንዛሬን በገበያ እንዲወስን ማድረግ፣ የአገሩን የመገበያያ ገንዘብ አዳክሞ ዶላርን እንዲጎለብት ማድረግ ከቅድመ ሁኔታዎች ውስጥ ጥቂቶቹ ናቸው። እነዚህ ሁሉ ፖሊሲዎች የአሜሪካና የመሰሎቿ ርዕዮተ ዓለማዊ አጀንዳ ሲሆኑ ሁሉንም ነገር ገበያ ይቆጣጠረዋል ከሚል የሊበራል አስተሳሰብ የተቀዱ ናቸው። አይኤምኤፍ የዋጋ ንረት መከላከያ ፕሮግራም ብሎ የሚያቀርበውን ጉዳይ አብዝተው የሚሞግቱ ሰዎች ኢ ሳይንሳዊ ነው ይሉታል። ድርጅቱ ባበደርኩት ሀገር ገበያው የናረው ወደ ገበያ የገባው ገንዘብ መጠን ለገበያ ከሚቀርበው ሸቀጥ ብዛት ጋር የማይጣጣም በመሆኑ ነው። ስለዚህ መንግስት ኢንቨስት አያድርግ፣ የአገሪቱ ባንኮችም አያበድሩ ይላል። ይልቁንም መንግስት በህዝቡ ላይ ልዩ ልዩ ግብርና ታክሶችን በመጣል ገበያ ውስጥ የገባውን ገንዘብ መልሶ ይሰብስበው ይላል። ባንኮች ለሚያበድሩት ገንዘብ የወለድ ምጣኔውን ይጨምሩና ዜጎች ወደ ባንክ ብራቸውን እንዲያስገቡ ይበረታቱ ይላል። ይህንን አምርረው የሚተቹ ኢኮኖሚስቶች ግን ጥብቅ መከራከሪያ አላቸው። ብድር ከሌለ ኢንቨስትመንት የለም፣ ኢንቨስትመንት ከሌለ ከባንክ ብድር የሚወስድ ሰው አይኖርም። ባንኮች የሚበደራቸው ከሌለ ሰዎች እንዲቆጥቡ ሊያበረታቱ አይችሉም። ምክንያቱም ቁጠባው በራሱ ወለድ ስለሚከፈልበት ዕዳ ይሆንባቸዋልና ሕዝብ ለመንግስት ግብር ይክፈል፣ ለመብራትና ውሃም ብዙ ገንዘብ ያውጣ፣ መንግስት ግን ሆስፒታልም ትምህርት ቤትም አይስራ፣ መንገድም አይገንባ የሚለው ትዕዛዝ ደግሞ መንግስት የራሱን ሕዝብ ግብር አስከፍሎ ያበደርነውን ከነወለዱ ይክፈለን የሚል ትርጉም ያለው እንጂ ስራ የሌለው ሕዝብ ወጪው እንዲበረክት ማድረግ ገበያን ማረጋጋት አይደለም ሲሉ ይከራከራሉ። ለዚህም ነው ግሌንና ሮናልድ የተባሉ ፕሮፌሰሮች ባስነበቡት ጥናት የአይኤምኤፍ ብድር የቀውስና የድህነት ምንጭ እንጂ የችግር መፍቻ ሆኖ አያውቅም ያሉት። ፕሮፌሰሮቹ ከ1986 እስከ 2016 ባለው ጊዜ ከአይኤምኤፍ ብድር የወሰዱ 81 ሀገራትን ወስደው ባካሄዱት ጥናት ከዚህ ድርጅት ገንዘብ የሚወስዱ ሀገራት ድህነትን ሲያስፋፉ የኖሩ እንጂ ለውጥ ያመጡ አይደሉም ብለው ደምድመዋል። ቃል በቃል "We find that developing countries operating under IMF loans experience higher poverty rates in general" ብለዋል። በተመሳሳይ በ1980ዎቹና 90ዎቹ Structural Adjustment Program ወይም SAP በሚባል መርሃ ግብር ለአፍሪካውያን ገንዘብ አበድሮ ድህነትን አስፋፍቶ የአፍሪካውያንን ሀብት ለምዕራባውያን ነጋዴዎች አስሽጦ ለውጭ ብድርና እርዳታ አህጉሩን ጥገኛ አድርጎ የደን ጭፍጨፋን አስፋፍቶ የኢኮኖሚ ነጻነትን አሳጥቶ ተጠናቋል። ይህም የዘመኑን የአፍሪካ መሪዎች ለ neo colonialism ወይም ለአዲሱ ቅኝ ግዛት ፖሊሲ አገራቸውን አሳልፈው የሰጡ ተብለው እንዲተቹ አድርጓቸዋል። ብልጽግና የተባለው ስብስብ ይህንን አፍሪካውያን ቅኝ የተገዙበትን ፖሊሲ ተግብሮ ዶላርን አበርትቼ የኢትዮጵያን ብር አዳክማለሁ ብሎ በዚህም ከውጭ የሚገባ በአገር ውስጥም በተመረተ ሸቀጥ ላይ ከፍተኛ ዋጋ እንዲጨምር አድርጎ ምንም አይነት ድጎማም አላደርግም በሚል የነዳጅን ዋጋ አስወድዶ ቴሌና አየር መንገድን፣ መብራት ኃይልንና መሰል ተቋማትን እሸጣለሁ ብሎ የውጭ ባንኮች እንዲገቡና የአገሬ ባንኮች እንዲዳከሙም እፈቅዳለሁ። ከዚያም ከህዝቤ በመብራትና ውሃም በግብርና ቀረጥም በአገልግሎት ክፍያም ዘንባባ ተገጨ፣ ሹፌር ተወራጨ ብዬ በመቅጣትም ገንዘብ ሰብስቤ ከፍላችኋለሁ ብሎ ድሮን መግዣና ቤተ መንግስት መስሪያ ዶላር ተቀብሏል። ይህንን አፈጻጸም ለመመልከትና ቀጣዩን ብድር ለመልቀቅ አዲስ አበባ የገቡትን የአይኤምኤፍ ዋና ዳይሬክተርም በፈገግታና በሳቅ ተቀብሎ የጃንሆይን ቤተ መንግስት እያስጎበኘ ታይቷል። ዋና ዳይሬክተሯም የኢትዮጵያውያንን ኑሮ መወደድና ኢኮኖሚ መቃወስ እንደገባቸው ገልጸው ታገሱ፣ ለውጡን ታዩታላችሁ ብለዋል። ይህንን የትኛውም የአይኤምኤፍ ዳይሬክተር የሚለው ጉዳይ ነው። በየትኛውም የዓለም ክፍል ግን በእነዚህ ቅድመ ሁኔታዎች ከአይኤምኤፍ ገንዘብ ወስዶ ያለፈለትና ችግሩን የፈታ የተሳካለትም አገር የለም። ኢትዮጵያን ወደዚህኛው ቁልቁለት ያስገባው የብልጽግናው አገዛዝ ሄዶም ኢትዮጵያውያን ግን መከራ ውስጥ የሚቀጥሉበት የቅኝ ግዛት ፖሊሲ አሁንም ስራ ላይ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።